በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ እናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት የዘላለሙ ንጉሥ ለስም አጠራሩ ክብርና ምስጋና ይግባው፣ አሜን። መልክን ከደም ግባት እናትነትን ከድንግልና ጋር አስተባብራ የያዘች ድንግል ወላዲተ አምላክ የተመሰገነች ትሁንልን። መላእክት፣ ነቢያት፣ ሐዋርያት፣ ቅዱሳን፣ ጻድቃን፣ ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን። እንኳን ለዚች ለተባረከችና ለተቀደሰች ዕለት አደረሰን አደረሳችሁ። የሊቀ መላእክት ቅዱስ ሩፋኤል ዓመታዊ ክብረ በዓል ነውና ሊቀ መላእክት ቅዱስ ሩፋኤል በዚች ቀን ጸሎታችንን ሁሉ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን ያው ሰባቱ ሰማያት ተከፍተው የሚያሳርግበት ዕለት ነው። በእርግጥ ንስሐ ገብቶ ለሚጸልይ ሰው ሁሌም የሰማይ ደጅ ለሱ ክፍት ነው። ነገር ግን በዚህች ዕለት ደግሞ ቃል ኪዳን የተሰጠበት ዕለት ስለሆነ እሱ ጸሎታችንን የጎደለው ሞልቶ የተጣመመውን አቃንቶ ያሳርግልን። አሜን። ድርሳኑን እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን። አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርህና ምርኩዝህ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። የጳጉሜ ድርሳነ ሩፋኤል። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በወርኃ ጳጉሜን የሚነበብ የሊቀ መላእክት ቅዱስ ሩፋኤል ዜናን የልዑል እግዚአብሔርን ጽኑ ረድኤት አጋዥ በማድረግ እንመሰክርላችኋለን። በአምላኩ ደጃፍ ቆሞ የሚያገለግል ማኅፀንንም የሚፈታ የመናብርት አለቃ ቅዱስ ሩፋኤል ጸሎቱና በረከቱ ዛሬም ዘወትርም በየጊዜውና በየሰዓቱ ከሁላችን አገልጋዮች ጋር ይሁን ለዘላለሙ አሜን። እግዚአብሔርን የሚፈራ ጦቢትም ልጁ ጦቢያን ጠርቶ ልጄ ሆይ እኔ አርጅቻለሁ፣ ዕለተ ሞቴም ደርሷል። አንተ ግን ልጆችንና ሰዎችን ይዘህ ወደ ሜዶን ሂድ። በነነዌ ላይ የተናገረው የነቢዩ ዮናስ ቃል ሳይፈጸም አይቀርምና በዓመፃ የጸናች ይህቺ ታላቋ ነነዌ የምትወድቅባት ጊዜው እንደደረሰም አውቃለሁ። ነቢይ ዳዊት ኃጢአተኞችን እንደ ሊባኖስ ዛፍ ለምልሞና ገዝፎ አየሁት፣ በተመለሱ ጊዜም አጣሁት እንዳለ በገናንነቷ ጸንታ አትኖርምና ለምትጠፋ ለዚህች ታላቅ አገር ነነዌ ወዮላት። በሜዶን ግን ዘመኑ እስኪፈጸም ሰላም ይሆናልና። ወደ ሜዶን ሄደህ በዚያ ትኖር ዘንድ ንብረትህን ሰብስብ። ከተባረከች ምድርም ወንድሞቻችን በየሀገሩ ሁሉ ይበተናሉ። ኢየሩሳሌም ምድር ሁሉ ትሆናለች። በውስጡ ያለ ቤተ እግዚአብሔርም ይመዘበራል፣ እስከ ጊዜው ይዘጋል። ዳግመኛም እግዚአብሔር ወደ ምድራቸው ይመልሳቸዋል፣ ቤቱንም ያንጻሉ። ይኸውም እንደ ቀድሞ አይደለም፣ እስከ ዓለም ፍጻሜ ነው እንጂ። ወንድሞቻችን ሁላችሁ በተማረኩበት ይመለሳሉ፣ ኢየሩሳሌምንም በክብር ያንጿታል። በጽኑ መሠረትም በውስጧ ቤተ እግዚአብሔር በትውልድ ሁሉ ይታነጻል። አሕዛብም በእውነት ወደ እግዚአብሔር ይመለሳሉ፣ እርሱም ያድናቸዋል። ምድሪቱም በደስታ ትመላለች፣ ያችውም ኢየሩሳሌም ናት። ወንድሞቻችን እስራኤላውያንም እግዚአብሔርን ይፈሩታል። አሕዛብ ሁላቸው ርኩሳን አማልክቶቻቸውን ትተው እግዚአብሔርን ያመሰግናሉ፣ ሕዝቡም ሁሉ ይታመኑበታል። እርሱም ከፍ ከፍ ያደርጋቸዋል። በእውነትና በቅንነት እግዚአብሔርን የሚፈሩም ደስ ይሰኛሉ። ወንድሞቻችን ርኅራኄንና ያደርጋሉ። እንግዲህስ ወዲህስ ልጄ ጦቢያ ሆይ ከነነዌ ውጣ፣ ነቢዩ ዮናስ የተናገረው ይፈጸማልና። ሕጉንና ትእዛዙን ጠብቅ፣ ይቅር ባይም ሁን፣ መልካም እንዲሆንልህ እውነትን ውደድ፣ በበጎ ሥርዓትም ቅበረኝ። እናትህ ሐናንም ከእኔ ጋር ቅበራት። በነነዌም አትኑር። በእውነተኛና ቅን አኪያኪሮስ ላይ ሐማ ያደረገውን ተመልከት፣ ከዓመፃም ራቅ፣ ይኸውም ክፋት ነው። ማጎሊ ይሄ እውነትንና በጎ ምግባርን የማይወድ ሐማም የዋህ አኪያኪሮስን ከብርሃን ወደ ጨለማ ከነጻነትም ወደ ወህኒ አስገባው። ነገር ግን አኪያኪሮስ በሕይወት ነፃ ሆኖ ወጣ። ክፉ ሐማም ብድራቱን አገኘ። ራሱ ወደ ወህኒ ጨለማ ወረደ። ምጽዋትንም በጎ ስራን የወደደ ምናሴም ብለው ከመጣ በኋላ መቅሰፍት እንደዳነ አስተውል። ሐማ ግን ካጠመዳት ወጥመድ ገብቶ ሞተ። ልጄ ጦቢያ የምትፈጽማት ምጽዋት እንደምታድን ልብ በል። በጎ ስራዎችንም ሁሉ በአንተ ዘንድ ፈጽመው ይታወቁ። ጦቢትም ይህን ብሎ በአልጋው ላይ ሳለ በ158 ዓመቱ ሞተ። በክብርም ቀበሩት። ልጃቸው ጦቢያም እናቷ ሐና በሞተች ጊዜ በአባቱ ጦቢት መቃብር ቀበራት። ጦቢያም ከሚስቱ ሳራ ወለተ ራጉኤልና ከልጆቹ ጋር በባጣኒ ወደሚኖር ራጉኤል ዘንድ ሄደ። አርጅተው እየተራ የሞቱ አማቾቹን ራጉኤልና እድናንንም ቀበራቸው። ሀብታቸውንም ሁሉ ወረሰ። ጦቢያም በሜዶን አውራጃ በባጢ በ127 ዓመቱ አርፎ ተቀበረ። በዘመኑ መጨረሻም ሳይሞት የሚያስደነግጥ የነነዌን ታላቅ ጥፋት ስለሰማ ሐዘኑ እጅግ በረታ። ናቡከደነጾርና አስዊሮስም የነነዌን ጥፋት ሰምተው ደስ ተሰኙ። በቀንና ሌሊት ምሽትም ቢሆን ጠዋትም ቢሆን ያለ ዕረፍት በእሳታዊ የስሉስ ቅዱስ አብና ወልድ መንፈስ ቅዱስ መንበር ዙሪያ ቆመው ኃይል ሁሉ የእርሱ የሆነ እውነተኛ አምላክ ጌታን የነበረ ያለ ቅዱስ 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 እግዚአብሔር እያሉ የሚያመሰግኑ የመናብርት መላእክት አለቃቸው ቅዱስ ሩፋኤል ለወዳጆቹ ጦቢትና ጦቢያ መልካም ነገር አድርጎ ምስጢራትን እንደገለጸላቸው የሚናገር መጽሐፍ እነሆ እንዲህ ተፈጸመ ተነገረ። ነቢዩ ኢሳይያስ አሸናፊ ንጉሥ እግዚአብሔርን በዓይኖቼ አየሁት፣ የጌትነቱ ክብርን ቤቱን መልቶት ነበር። መላእክቱ ሱራፌልም ዙሪያውን ቆመው ነበረ። ከእግዚአብሔር መልአክ ሱራፌል እንዲሁም ወደ እኔ ተልኮ መጣ። ከመሠዊያው በጉጠት የያዘውን ፍም ከንፈሮችን አስነካኝ። እነሆ ከንፈርን አስነካው፣ ኃጢአትንም አራቅሁልህ፣ ከበደልህም አነጻሁህ አለኝ አለ። ይኸውም ከእግዚአብሔር ዘንድ መላእክት ተልከው እኛን ከኃጢአትና ከበደል እንደሚያነጹን ያስረዳናል። ስለዚህም ሊቀ መላእክት ቅዱስ ሱራፌል ሊጠብቀን በተነሳ ጊዜ ጠላታችን ሰይጣን ወደ ጥልቁ ወደቀ። ዳግመኛም አቃቤ ኆኅት ሆኖ አምላኩን የሚያገለግል ለሚታመንበት ጻድቅ ንጉሥ ቴዎዶሲዎስን እንዳሳየው መክፈቻ በእጁ ያለው የሊቀ መላእክት ቅዱስ ሱራፌልን ገናንነትና ኃይሉን ወንጌላዊ ወልደ ነጎድጓድ ቅዱስ ዮሐንስ ሲናገር የሚያበራ መክፈቻና ታላላቅ ዛንጀር በእጁ ያለው ታላቅ መልአክ ከሰማይ ወረደ። ጋኔን ሰይጣን የተባለ የመጀመሪያውን አውሬ ዲያብሎስን ይዞ 1000 ዘመን አጋዘው። ማንንም እንዳያስትም በጥልቅ ቦታ ጣለው፣ ስፍራውንም ዘጋበት አለ። ዳግመኛም እግዚአብሔርን የሚፈራ ጻድቅ ንጉሥ ቴዎዶሲዎስም የገነትን ደጃፍ ይከፍት ይጠብቃትም ዘንድ በፈጣሪው የተሾመ ይህ ቅዱስ ሱራፌል ክብርና ሞገስ ስጠን። ቅዱስ ሱራፌልን ለሚወድ ወዳጁ ዲዮናስዮስም የክህነት ምሳሌ የሆነውን መክፈቻ የሰጠው ከእግዚአብሔር ዘንድ ስለኛ ምሕረትን ይለምኑ ዘንድ ከማያንቀላፉ ሊቃነ መላእክት አንዱ ቅዱስ ሱራፌል ነው አለ። ይህ ንጉሥ ቴዎዶሲዎስም እውነትን ተናገረ። ሊቀ መላእክት ቅዱስ ሱራፌል ብዙ ተአምራትን አድርጎ ድውያንን ይፈውስ ዘንድ በክንፉ ሰውሮም ከክፉ ሁሉ ይጠብቅ ዘንድ በሚጠፋውም ፈንታ የማይጠፋውን በምድርም ባለው ፈንታ በሰማይ ያለው ሀብት ይሰጥ ዘንድ ፈቃዱ ሆነ። የዓለምን ኃጢአት የሚያስወግድ ከበጉ መንበር ስር የሚመነጭ እውነተኛ ክብርን የተመላ ጽዋን ለቅዱሳን የሚያጠጣቸው በአምላኩ እግዚአብሔር ትእዛዝ የሚዘጋቸውና የሚከፍታቸው የሰማያት መዛግብት በፈታሔ ማኅፀን ሊቀ መላእክት ቅዱስ ሱራፌል እጅ አሉ። ከምዕመናን አንዱ ለተራበ ያበላ፣ የተቸገረውን የሚረዳ በየወሩ በ13 ቀን ይልቁንም በታላቋ የጳጉሜን ወር ሶስተኛ ቀንና በቅዳሴ ቤቱ በወርኃ ታኅሳስ 13ኛ ቀን በዓል ጊዜ የገናንነቱን ነገር የሚናገር ይህን መጽሐፍ የሰማ ያሰማ።
የሰማ፣ ያሰማ፣ ያስነበበ፣ የተረጎመ፣ የታሰረውን የጎበኘ፣ የተራበውን ያበላ፣ የእሳት ባህርን በብርሃን ሰረገላ የሚያሻግር እርሱ ፈታሔ ማኅፀን ሊቀ መላእክት ቅዱስ ሩፋኤል ነው። የሊቀ መላእክት ቅዱስ ሩፋኤል አምላክ ጌታችን ኢየሱስ ክርስቶስ በቅዱስ ወንጌል ውስጥ እናንተን የተቀበለኝ ተቀበለ፣ እኔንም የተቀበለ የላከኝን ተቀበለ፣ በደቀ መዝሙሬ ስም ቀዝቃዛ ውሃን ያጠጣ ዋጋውን አያጣም ብሎ እንደተናገረ የፈታሔ ማኅፀን ሊቀ መላእክት ቅዱስ ሩፋኤል አምላክ እግዚአብሔር በአገልጋዩና በደቀ መዝሙሩ ፈታሔ ማኅፀን ሊቀ መላእክት ቅዱስ ሩፋኤል ስም ያደረገውን በጎ ነገር ተቀብሎ ይጠብቀን፣ ይርዳን። እኛንም ባሮችን በየጊዜውና በየሰዓቱ ይቅር ይበለን፣ ዛሬም ዘወትርም ለዘላለሙ አሜን። ተአምሩ ለቅዱስ ሩፋኤል ሊቀ መላእክት በትንብልናሁ ናዛዚ ለሰብእ ተአዛዚ ወእምጌጋየ ሰብአ በኃይለ አምላኩ እግዚእ ጸሎቱ ወበረከቱ የሀሉ ምስለ እለ ንትአመን በትንብልናሁ ፍቁራኒሁ ተስፋ ሚካኤል ወሕዝበ ክርስቲያን ለዓለመ ዓለም አሜን። ጸሎቱና በረከቱ ለዘላለም አማላጅነቱ ከምንታመን ከሁላችን ጋር ይሁንና የሚያረጋጋ ልመናው ለሰው ፈጥኖ የሚደርስ የሰውን በደል በአምላኩ ኃይል የሚያጠፋ ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። በወርኃ ጳጉሜ 3 ቀንም ሊቀ መላእክት ቅዱስ ሩፋኤል በዓል እስኪፈጸም ድረስ በከበረ ሊቀ ጳጳሳት አባ ቴዎፍሎስ ዘመን በምድረ ግብፅ ውስጥ ከእስክንድርያ ውጭ በታነጸች አንዲት ቅድስት ቤተ ክርስቲያን ምዕመናን በአንድነት ተሰበሰቡ። ይህች ቤተ ክርስቲያን ከዓሣ አንበሪ ላይ የታነጸች ነበር። ነገር ግን ከወደቡ አጠገብ ከነበረ ግዙፍ አንበሪ ጀርባ ላይ መታነጿን ቀድሞ ያነጿት ሰዎችም ቢሆኑ ከካህናትም ቢሆን ያወቀ አልነበረም። ያ አንበሪም የቤተ ክርስቲያኑ ሕንፃ በከበደው ጊዜ ተንቀሳቀሰ። ከአሸዋማው መሬት ላይ በባሕሩ ዳርቻ የታነጸች ይህችን ቤተ ክርስቲያን ከመሰረቷ አናወጣት። ያን ጊዜ ትልቁም ትንሹም ወንድም ሴቶችም የተሾሙ ካህናትና ዲያቆናት ሕዝቡም ሁሉ ደንግጠው ታወኩ። ዓሣ አንበሪውም ግን መንቀሳቀሱን አልተወም። በመንቀሳቀሱ የቤተ ክርስቲያኗ ሕንፃ እኩሌታ ይሰነጠቅ ዘንድ ጀመረ። ምድር የተናወጠች መሰለ። ንጉሡና ሊቀ ጳጳሳቱ፣ ካህናት፣ ዲያቆናቱ፣ ሕዝቡም ሁሉ ካሉበት በባሕሩ ወደብ ከተሰራች ከዚች ቤተ ክርስቲያን መናወጥ የተነሳ ፍርሃትና መንቀጥቀጥ በላያቸው ወረደ። ያ አንበሪ ግን በባሕሩ ውስጥ ወደፊት መንቀሳቀስ ጀመረ። ቤተ ክርስቲያኗንም በጀርባው ላይ ነበረች። በቤተ ክርስቲያኗ ውስጥ ያሉትን ሁሉ ያ ዓሣ አንበሪ ወደ ባህሩ ውስጥ ሊያሰጥመን ነው ሲሉ አሰቡ። ያን ጊዜ በኃያሉ ሊቀ መላእክት ቅዱስ ሩፋኤል ቅድስት ስዕል ፊት በጽኑ አለቀሱ። በአንድ ቃልም ገናናው የእግዚአብሔር መልአክ ሊቀ መላእክት ቅዱስ ሩፋኤል እርዳታ ፈጥኖ ይደርስልን ዘንድ በቅድስት ቤተ ክርስቲያን ወደ ተሰበሰብን ወዳጆች ተመልከት እያሉ ይጸልዩ ጀመረ። ያን ጊዜ እግዚአብሔር መልአክ ቅዱስ ሩፋኤል ከሰማይ ወርዶ ያችን ቤተ ክርስቲያን በብርሃት ክንፎቹ እንደ ደመና ጋረዳት። በእጁ በተያዘ የብርሃን በትረ መስቀሉ ያንን ዓሣ አንበሪ ወግቶ በጌታዬና አምላኬ ኢየሱስ ክርስቶስ ኃይል ከቦታ ሳትንቀሳቀስ እስከ ትውልድ ፍጻሜ ዘመን ለዘላለም ትኖር ዘንድ አዝሃለሁ አለው። ከዚህ በኋላም ሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያኗን ከነ ማዕዘኗ ከነ ግድግዳዎቹና ከነ መሰወ በውስጧ ተተክለው ካሉት ጋር ላይ በጀርባው ላይ እያለች ያንን ዓሣ አንበሪ ወግቶ በያዘበት ብርሃናዊ በትረ መስቀሉ ወደ ቀድሞ የባህሩ ወደብ ጎተተው። ያን ጊዜ ግንቡ ቦታውን ሳይለውጥ ድንጋዩም የቀደመ የድንጋይ ግጥሙን ሳይለቅ እርስ በእርሱ ተጣበቀ። ሊቀ መላእክት ቅዱስ ሩፋኤል ዓሣ አንበሪውን በቀድሞ ስፍራው ያችን ቤተ ክርስቲያን በቀደመ መሰረቷ ላይ አጽንቷቸዋልና። ሊቀ መላእክት ቅዱስ ሩፋኤል አዳኝ የሆነ የጌታ ኢየሱስ ክርስቶስ ስም ጠርቶ ከሞት ወደ አዳናቸው። ሁሉም አስተዋሉ። በድንቅ ተአምራቱ የዳኑ ንጉሡና ሕዝቡም ሁሉ በሊቀ መላእክት ቅዱስ ሩፋኤል አድሮ ድንቅ ተአምራቱን ስለገለጸላቸው ቅዱስ ሩፋኤል አምላክ ልዑል እግዚአብሔርን አመሰገኑ። የዚች ቤተ ክርስቲያንም ታሪክም በዓለም ሁሉ በየአውራጃዎቹም ተሰማ። በቅርብም የሩቅም ሰዎች ሁሉ ተሰብስበው ታላቁ ሊቀ መላእክት ቅዱስ ሩፋኤል የለመኑትን ሁሉ ያደርግላቸው ዘንድ የነገሩትንም ያማልዳቸው ዘንድ በውስጧ ይጸልያሉ። የምሕረት መልአክ የልዑል እግዚአብሔር ፈቃድ የሚፈጽምና ገናና መልአክ ነውና የዚህ ሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ጸሎቱ በረከቱ ለዘላለም ከሁላችን ጋር ይሁን። በልዑል አምላኩ ፈቃድ የተቸገሩትን የሚረዳ ገናናው ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ነው። ሊቀ መላእክት ቅዱስ ሩፋኤልን የሚወድ በቅዱስ ሩፋኤል ስምም ዘወትር ምጽዋትን የሚሰጥ አንድ ንጉሥ ነበረ። ይህ ንጉሥም አንድ ቀን በባሕር ውስጥ ቆሞ ሳለ ዓሣ አንበሪው ሊውጠው መጣ። ንጉሱ ወዳጄና መመኪያዬ ቅዱስ ሩፋኤል ከዚህ የባሕር አውሬ ታድነኝ ዘንድ እባክህን ፈጥነህ ድረስልኝ እያለ አሰምቶ ጮኸ። ቅዱስ ሩፋኤልም በዋናተኛ ተመስሎ መጥቶ አዳነው እንጂ ያ ዓሣ አንበሪ ይበላው ዘንድ ባልተወው ነበረ። ሊቀ መላእክት ቅዱስ ሩፋኤል መሆኑንም ንጉሡ አስረዳው። ይህ ንጉሥም በሊቀ መላእክት ቅዱስ ሩፋኤል ስም ቤተ ክርስቲያንን ያንጽ ዘንድ አስቦ አነጸ። ቤተ ክርስቲያኗም ዙሪያዋን አሳመረ። ቅዱሳን ማረፊያ ገዳም ትሆን ዘንድ አስገደማት። ከዚችም ቤተ ክርስቲያንም ሳይለይ መባውን ዕጣኑን ለድሆችም ምጽዋትን ይሰጣል። ለቤተ ክርስቲያኑ አገልግሎት ይሆን ዘንድም ብርና ወርቅን ለብዙ ዘመን አኑሮ ነበረ። ይህ ንጉሥ ካረፈ በኋላ በሊቀ መላእክት ቅዱስ ሩፋኤል አማላጅነት ወደ ገነት ደስታ ገባ። ነገር ግን ቤተ ክርስቲያኗ ውስጥ ብዙ የወርቅና የብር መዛግብት እንዳለ የሰሙ የቁዝና የበርበር ሰዎች በመርከብ ተጭነው መጡ። የዛችን ሀገር ሰዎችም ማርከው የቤተ ክርስቲያኗን ሀብት ሊዘርፉ ፈልገዋልና። የዚያችም ሀገር ሰዎች ግን በደርብና በሰገነት ላይ ሆነው የእነዚህን ጠላቶቻቸውን መምጣት ስላዩ ደጃፎችን ዘጉ፣ በሮችንም ቆለፉ። ወደ እግዚአብሔርም አቤቱ ስለ ሊቀ መላእክት ቅዱስ ሩፋኤል ብለህ አድነን እያሉ ተማጸኑ። በዚህ ተማጽኖ ላይ ሳሉም ለመዝረፍ የመጡ ጠላቶቻቸውን ደመና፣ ጭጋግና ጨለማ በመርከባቸው ሳሉ ዋጣቸው። የእሳት ነበልባል የሚመስል ታያቸው፣ እጅግ ፈሩ። ጠላቶቻቸው ሊቀ መላእክት ቅዱስ ሩፋኤልንም የተመዘዘ ሰይፍ ይዞ በምድርና በሰማይ መሃል ቆሞ አይተውታልና። ከዚህ በኋላ በእሳትና በጭጋግ መሃል ሆኖ እኔ በእግዚአብሔር ፊት የምቆመው ስለ ሰዎችም ዘወትር ወደ አምላኬ እግዚአብሔር የምለምን ሩፋኤል እኔ ነኝ። እነሆ ይህን መቅሰፍት ስለ ልባችሁ ክፋት በፈጣሪ እግዚአብሔር አምጥቼባችኋለሁና ከዚህም የከፋ የሞትና የጥፋት መከራ እንዳያገኛችሁ ከእንግዲህ ወዲህ ወደ የሀገራችሁ ተመለሱ አላቸው። ፈታሔ ማኅፀን ወገባሬ ተአምር ሊቀ መላእክት ቅዱስ ሩፋኤል ይህንን ብሎ ከእነሱ ተሰወረ። የተወደዳችሁ ወንድሞቻችን ሆይ፣ ገናናና ክቡር ሊቀ መላእክት ቅዱስ ሩፋኤል በእነዚህ ቀማኞች የገለጸውን ድንቅ ተአምር አስተዋላችሁን? እግዚአብሔር ሊቀ መላእክት ቅዱስ ሩፋኤልን የከበሩ የሰማያት መዛግብትን ይከፍትና ይዘጋ ዘንድ አቃቤ ኆኅት አድርጎ ሾመው። ስለ ሊቀ መላእክት ቅዱስ ሩፋኤል ስም ብሎ ለሌላው ሰው መልካም የሚያደርግ፣ ስለ ክብሩ የሚናገር፣ ይህን ቅዱስ መጽሐፈ ድርሳኑን የሚጸልይ፣ የሚሰማ፣ የሚይዝ፣ የሚተረጉም፣ ስንዴን ወይም ዘይቤን ወይም ዕጣን ወይም መብራትን ለቅድስት ቤተ ክርስቲያኑ የሚሰጠውን እንደሚምርለት ቃል ኪዳን ሰጥቶታል። ዳግመኛም በሊቀ መላእክት ቅዱስ ሩፋኤል ስም የተራበውን ያበላ፣ የተጠማውን ያጠጣ፣ የራቆተውን ያለበሰ፣ ያዘነውን ያረጋጋ፣ ዓይን ያላያትን በሰው ልብ ያልታሰበች እግዚአብሔር ለወዳጆቹ ብቻ ያዘጋጃት አዲሲቱን ምድር ይወርሳል። የቅዱስ ሩፋኤል አምላክ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ከእሊህ ታናናሾቹ ለአንዱ በደቀ መዝሙሬ ስም ያበላ፣ ያጠጣ፣ ያለበሰ፣ የረዳ ዋጋውን አያጣም ብሎ እንዳያጣ በእውነት እነግራችኋለሁ ብሏልና። እንኪያስ ወንድሞቻችሁን የምስጋና ወደሚገባው እግዚአብሔር ለምኑ፣ ከጥፋት ያድናችሁ ዘንድ ዘወትር ወደ እርሱ ተማጸኑ። የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ በየጊዜውና በየሰዓቱ ከሁላችን ጋር ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። ክብርና ምስጋና ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። ሊቀ መላእክት ቅዱስ ሩፋኤል ምልጃው ጸሎቱ አይለየን። እግዚአብሔር አምላክ የቸርነቱን ስራ ይስራልን። አሜን። ሀገራችንን ሰላም ያደርግልን። ሊቀ መላእክት ቅዱስ ሩፋኤል ሰማይን ተከፍቶ በሚዘንበው ዝናብ ጦርነቱን፣ በሽታውን እጥብ አድርጎ ያስወግድልን። መጨረሻችንን የሚያሳምርልን፣ ቆርቦ ከመፍታት፣ አምኖ ከመካድ፣ ተቀድሶ ከመርከስ ሁላችንን የሚጠብቀን አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ።
የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።